ጽናት ማርገዟን የቀሩት ሌሎች ሰዎች ሊሰሙባት ነው። ያ ማለት ጠላቶቿም እንደሷ እንዳረገዘችና ያንን ነገር ደግሞ ካወቁባት ጥሩ እንደማይመጣ እናውቃለን። ነገር ግን እነሱ እንዲሰሙ ያደረገችው በጣም ስሜታዊና ንዴት በተሞላ ንግግር እየተናገረች እያለ ነበረ። ይህንንም እንዲሆን ያደረገው ራሱ ኪራ ነበረ። ኪራም የመለሰላት መልስ ልጁ የኔ አይደለም፣ ምናልባት ሌላ ቦታ ያደረግሽው ነገር ሊሆን ይችላል፣ እኔ እርግጠኛ ነኝ ብሎ ሲያወራት ነበረ። እሷም ደግሞ የተናደደችው እንዴት ሌላ ቦታ ትለኛለህ? እኔ እንደዚህ አይነት ነገር ከድሮም የለብኝም፣ ክብሬን ጠብቄ የምኖር ሰው ነበርኩኝ። አንተም ደግሞ ለዚህ ያደረግከኝ እኔ ተስማምቼ ሳይሆን በግድ እንዳደረግን ነው ማቀው። ያኔ ነበረ ልጁ የተወለደው፣ አሁን ላይ 3 ወር ሆኖታል ብላለች። እንዴት አሁን አታምንም? አሁን ልጁን አስገድደህም አደረግከኝ። እኔ የልጁ አባት እንድትሆን አይደለም፣ ነገር ግን ከነገርኩ በኋላ እንደዚህ አይነት መልስ ትመልስልኛለህ ብዬ አልጠበቅኩም ነበረ ብለዋለች። ጽናትም በስተመጨረሻ የመለሰችለት መልስ በንዴትም ቢሆን ልጁን አስወርደዋለሁ ነበረ። ነገር ግን ከጊዜ ቆይታ በኋላ የራሷ ልጅ ላይ እንደዚህ አይነት ጭካኔ ይኖራል ብለን አናስብም፣ ልጁን እንደዛው ምን ታስወልደው ነው የሚሆነው። ነገር ግን ኪራ ካላመነላትና ወደ ውጭ ሀገር የመሄድ እድሏ ከተጨናገፈ ቆይቷል። አሁን ላይ ወደ ውጭ የመሄድ እድል አይኖራትም፣ ምክንያቱም እርጉዝ ስለሆነች። ከዚህ በኋላ medical ምናምን የሚባል ምርመራዎች አሉ። እነዛን ማለፍ አትችልም። ልጁ እርጉዝ ሆና ወደ ውጭ መሄድ አትችልም። ያም ሙሉ ለሙሉ አሁን ላይ ቀርቷል። ታዲያ ምን አይነት መልእክት ሊኖረው ይችላል ይሄኛው? ከዚህ በኋላ ጽናት ምን አይነት ነገር ሊያጋጥማት ይችላል? እንኳን ወደ ውጭ አይደለም መሄድ፣ አሁን ላይ ደፍራ ወደ አባቷ ራሱ መሄድ አትችልም። አባትየው ጋርም ደውላ ስታወራ ነገሩን እንዲያንስቶባት ነበረ። ህልም አይቼ ነበረ ኪራ መሳሪያ ይዞ ብሎ ነበረ። ታዲያ ኪራ መሳሪያ መያዙ ምን አይነት ትርጉም አለው ብላ ስትጠይቀው መሳሪያ ልጅ ነው ብሎ ነበር የመለሰላት። ታዲያ በዚህ ሰዓት ላይ በጣም ጽናት ደንግጣ ከፊት ለፊቷ እንኳን ሲያስታውቅባት እናያለን። በዚህ ሰዓት አረ እንደዛ አይደለም ህልም ልም በል ይሄ እንደዚህ አይሆንም ብላ ደንግጣ ነበር የተናገረችው። አባትየው ምናልባት ነገሩን አውቆት በዘዴ እሷን እየጠየቃት ይሆናል። አባትየው ለእሷ ሞራል ብሎ በጣም ስለሚጨናነቅ ነገሩን በግልጽ አይነግራትም። ምናልባት ህልም አየሁ ብሎ ነገሩን መጀመሪያ አሳውቋት እማትናደድና እሷ ቀድማ ነገሩን ካወጣጣችው ከእሷ ለመስማት ፈልጎ ይሆናል። ልጅ እንዳላትና እርጉዝ እንደሆነች አባትየው ከሰማ ምን አይነት ነገር ሊፈጠር ይችላል? ጽናት ገና ከጅምሩ በሁለተኛው ክፍልና በሶስተኛው ክፍል ነበረ ኪራን እያፈቀረችው የመጣችው። ታዲያ ባህሪውን አይታ አይደለም፣ ራሷ ውስጧ ኪራን እንድትወደውና እንዲገፋፋት እያደረጋት በደመ ነፍስ እሱን የሚፈልገውን ነገር ስታደርግለት ነበረ። ያኔ ኪራ የተረዳው እሷ የዋህ ነች ብሎ ነበረ። ነገር ግን ሰራተኝነቷን ረስታ ከዛ ውጪ መስመር እንዳታልፍ አድርጎ ነበር የሚንከባከባት። በዚህ ሁኔታ ላይ ታዲያ እሱ መጠጥ በጠጣ ቁጥርና ነገሮች በተደራረቡበት ቁጥር ከእሷ ጋር ያለ ገደብ ይዝናና ነበረ። ይሄኔ ነበረ እሷን አስገድዶ እንደዛ ሊደፍራት የቻለው። አሁን ላይ ያንን ነገር ቢያስታውስም ልጁ ግን እንደተፈጠረ ምንም የሚያውቀው ነገር የለም። ይሄኔ ታዲያ ልጁን ማመን ያልፈለገው ለምንድን ነው? ከክብሩ ብሎ ነው ወይንስ እሷ ሰራተኛ ነች፣ አሁን ከጊዜ በኋላ መሄዷ ስለማይቀር እኔ አልፈልገውም ብሎ ነበረ። ለምሳሌ የሶሲን አምኖላትና ልጁ እስኪወለድ እየጠበቀ ነበረ በዛ ሰዓት። አሁን ላይ ከዚህኛውም ልጅ ነው የተፈጠረው። ለምን አምኖ የእሷን አልተቀበለም? እሷ የዋህ ስለሆነች ወይንስ ምን ስለተፈጠረበት ነው? በሌሎች ሰዎች ምን ይሉኛል ብሎ ስለሚያስብ ከሰራተኛ አስረገዘ ወይንም ደግሞ ከሰራተኛዋ ልጅ ኖሮ ተብሎ እንዳይወራበት ነው። ጽናት ግን ገና ካሁኑ ልጄ እንደዚህ ሆነ፣ ልጄ ውሃ ጠማው እንደዚህ እያለች እራሷ ጋር ስታወራ እናያለን። በመሃል ደግሞ ደንገጥ ብላ ትመለስና ምን እየሆንኩ ነው? ልጁ የማን እንደሆነ እንኳን ሳይታወቅ እንዴት ካሁኑ ስለ ልጅ አስባለሁ ብላ እያወራች ነበረ። ሚራ ነገሮችን በተረጋጋ ሁኔታ ከኪራ ጋር እንዲያወሩ ለማስማማት አንድ ወንበር ላይ አስቀምጣቸው እንዲያወሩ ነግራቸው ነበረ። በዛ ሰዓት ታዲያ ሁለቱም ውስጣቸው የነበረው ንዴት ነበርና ሁለቱም እንደዚህ ሆንክ እንደዚህ አድርግ እየተባባሉ ሲጨቃጨቁ ነበረ በዛ ሰዓት። ይሄ ደግሞ ለስምምነት የሚያበቃቸው ራሱ አይመስልም የነበረው። ኪራ ልጁ የኔ አይደለም፣ በስነ ስርዓት አጣሪ፣ ምናልባት የጓደኛዬ ሊሆን ይችላል ብሏል። ለነገሩ እንዴት ጓደኛን ትጠረጥራለህ በዚህ ሁኔታ ላይ? እኔ ከእሱ ጋር ምንም አይነት ነገር የለኝም፣ ከአንተ የባሰ እሱ በጣም ጨዋ ነው። እንኳን እንደዚህ ሊያደርግ ይቅርና እኔም ደግሞ የራሴ ስርዓቴን ጠብቄ የምኖር ሰው ነኝ። እኔ እንደ ሌሎች ሴቶች መስዬህ ነው ወይ ብላው ነበር የመለሰችለት። እሱም ያለው ሌላ ቦታ ያመጣሽውን ነገር እኔ ላይ እንደ ሶሲ ለማላከክ እንዳትሞክሪ ነበር ያላት። በዚህ ሰዓት ነበረ የጽናት ንዴት ፈንግሎ የወጣው። ይሄኔ እንደዚህ ያለችው፣ ከአንተ ከሚወለድ ከራስህ ጓደኛ ይሁን ጥሩ ነበረ ለእኔ ራሱ፣ እሱ እንዳንተ ጨካኝ አይደለም፣ እንደዚህ አይነት ነገሮችን አያረግም ነበር ያለችው። ይሄኔ ታዲያ እሱም በንዴት ይህንን እየመለሰላት እያለ በመሃል ላይ ነበረ እነ ጓደኞቹና የኪራ የቀድሞ ፍቅረኛ የመጣችው። እሷም ስትመጣ የምን እርጉዝ፣ የምን መውለድ፣ የምን ማስወረድ ብለው ሲመልሱላት ነበረ ፊልሙ ያለቀው። ታዲያ በቀጣዩ ክፍል በክፍል 31 አብረን ሁሉንም መልስ የምናይ ይሆናል። ሌሎቹ ሲሰሙ ምን ይሆን መልሳቸው? በዚሁ አጋጣሚ ኪራና ጽናት እንዲጣሉ ሊያረጉ ይችላሉ ወይንስ ሁለቱ ተስማምተው አንድ ላይ እንዲኖሩ ሊያረግ ይችላል? ይሄን በቀጣይ ክፍል የምናይ ይሆናል። እስከዛው ድረስ አዳዲሶች subscribe በማድረግ ከዚህ በፊት ያመለጣችሁን ክፍል እዚሁ ቻናል ላይ ማግኘት ትችላላችሁ። እስከዛው መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።